አለይኩም ወራህመቱላሂ ወበረካቱ። የደጋንን ገበያ አሳይን ብላችኋል። ያኔ ሙሉ አድርጌ ማለት ነው። ይሄ እንግዲህ የደጋን ገበያ ነው። ይሄ በዚህ ተራ ያለው ማለት ነው። በዚህ ያኔ የእቃዎቹን ዋጋ ሌላ ጊዜ ነው። ዛሬ ደግሞ ገበያውን ነው ማሳያችሁ። ይሄ እዚህ በቆሎ፣ ማሽላ፣ የጥራጥሬ ቦታ ነው። ይሄ ባቄላ፣ አተር፣ ሽምብራ ምናምን የሚሸጥበት ነው። እሺ፣ ይሄ ማለት ነው። እሺ፣ እዛ ጋ ማዶ ደግሞ ገመድ ይሸጣል። ገመዱ ይታያችኋል። ያው እዛ ጋ ማዶ ገመዱ የገመድ ተራ ነው ያ። ይሄ ቆርቆሮ ደግሞ ቆይ እዚህ ጋር ቆርቆሮ ቤት ይሄ ይታያችኋል። ይሄ ቆርቆሮ ውስጡ ማለት ነው ጫት መሸጫ ነው። የጫት መሸጫ ነው ቆርቆሮ። ጫት እንደዚህ ክብር ተሰጥቶት ቤት ተሰርቶለታል። የሚገርም ነው። ዞሮ አሁን ወደ እንትን ሊሄድ ነው። ወደ አሁን ይሄ ያው እንዳሳየኋችሁ የጥራጥሬና የጫቱ ቦታ ነው። እዚህ ጋር ደግሞ ዘንጋዳ፣ አተር ምናምን እጠይቅ ነበር፣ ግን ሌላ ጊዜ ብጠይቅ ይሻላል። ለምን አሁን ሰዓት ይሄዳል። ማሽምብራ፣ ድንብላል ምናምን ያችሁት ማሻአላህ። ያው እዛ ጋ ደግሞ እዛ ጋ ለብቻው ተቀምጠው ያሉበት ማለት ነው። እዛ ጋ በሰልፍ የተቀመጡ የሚመስል አያችሁት? ይሄ ማለት ነው። እነዚህ ከላይ በኩል ያሉት እነዚህ የዶሮ ቦታ ነው። የዶሮ ቦታ ዶሮ የሚሸጥበት አካባቢ ማለት ነው። ወረድ ብሎ ደግሞ ይሄ ወደዚህ የሚታየው ሌላ ነው። ምንድነው? ሽንኩርት፣ አትክልት ምናምን። አትክልት እኮ በጣም ነው ሰፊ ሰፊ ነው ቦታው። የሚገርም ነው። አትክልት ሰፊ ነው። አትክልት አሁን ከዛ ጀምሮ ከላይ ጀምሮ ማለት ነው። ከላይ ከዚህ ጀምሮ እዛ ታች ድረስ የአትክልት ነው። አትክልት የሚሸጡ ሰዎች ናቸው። እዚህ ጋር ደግሞ ሞሰቦች፣ ሞሰብ፣ እስኪ ሞሰብ እጠይቅላችኋለሁ። ሞሰብ ስንት? ሁንጋ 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 አያችሁ? ሁንጋ ሁንጋ ነው እ የቷ ይቺ የሁንጋ ነች። ማሻአላህ በጣም ታምራለች።
በጣም ታምሪያለሽ።
አሰላሙ አለይኩም።
ሰላም።
አክስቴ እንዴት ነሽ? ያ አላህ። እሺ እመጣለሁ።
ኧረ ተይ።
ዛሬ አክዬ ጋር ልሄድ ነው። እንዴት ነሽ?
አሉ።
አዎ።
ይሻላል።
አዎ፣ ዛሬ ቆየሁ እኮ አክዬን አልዘየርኳትም። ኮምቦልቻ ነበርኩ ሳንዘይሬ።
ምናምን ግዝት አድርገሽ ይኸው።
እሺ።
ባዶሽ እንዳትይ።
ኧረ አልሄድም።
እንዲሁ ሙዝ እንኳን ሌላ ተይ።
አብሽር። እሺ።
ቆረስ የምታደርጊ
አክዬ አትበላ፣ ችግር አለባት።
ተይው።
አትበላ።
ትንሽ እንኳን ትንሽ እንኳን።
እሺ።
አሁን ቀይ ሆነሻል
አይደለ? እሺ። አዎ እንዴ ራሴን ስጠብቅ እንደዚህ ነው። እሺ።
ጠብቂ እመኝ።
ኢንሻአላህ።
ኢንሻአላህ ደግሞ ደህናውን ቤት ሰጥቶ ልጅ ይስጥሽ።
ኢንሻአላህ ኢንሻአላህ። ወላሂ እየሄድሽ ነው? ምን ሁንጋ?
አንዲት እግሬ ዕቃ መያዣ ልግዛ ብዬ።
አይዋ እዛ ጋ እኮ አለ ሁንጋ።
ውይ አየህ።
ይኸው። እሺ የላ አብሽር። እሺ የላ ቻው። አሚን።
አይሸሽም እንደገና ግልጥ።
አሚን።
ወግ።
አሚን።
የቆንጆ በላይ።
አሚን።
እዚችው በታዛ አግብተሽ እዚችው ሳትርቂ።
አሚን። አሚን አሚን።
አሊሙን መካ የሚያዘይረውን ባልገባ እናትሽ ደጊቱ መየ።
አሚን አሚን። አላህ ይቀበልሽ። ሞሰቢቱ ስንት አልኩ እኮ እኔ እመረቃለሁ። ብዙ ሰው ነው የሚመርቀኝ፣ ግን ኢንሻአላህ አንድ ቀን ይሆናል ሁሉ። እቺ ስንት ነች? በጣም ታምራለች።
1500። ማሻአላህ በጣም ቆንጆ ነች ወላሂ። ያ ለመጠየቅ ነው። እሺ ያ ለመግዛት ፈልግ እገዛ ነበረ። ታምራለች። ከፍቼ ሊያት። እሺ ማሻአላህ ወላሂ ሰርተሽው ነው? በጣም ሙያ አለሽ። እንዴት አድርገሽ ይሄን እንትን አልሽው? ከላይ እኮ እሱ የሱፍራ color ነው። እንደገና ደግመሽው ያኔ እንደዚህ ከሰፋሽ በኋላ ከላይ በዚህ ብቻ አይዋ ማሻአላህ ያምራል። አላህ ገበያችሁን ይክፈተው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ሙስሊም ሙስሊማት እህት ወንድሞች በዓለም ላይ የምትገኙ በጠቅላላ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እንግዲህ ይህ የደጋን የቅዳሜ ገበያ ነው እንዳያችሁት እና ያው እኔ ገበያውን ነው የቀረጽኩት እንጂ ሌላ ምንም ያኒ የገበያ ዋጋ አልጠየኩም። ለምን በሌላ ጊዜ በስነ ስርዓት ጠይቃለሁ ብዬ
ዞሮ ደጋን የገበያው
እኔ ማለት ነው አንድ ነገር
በጣም ሰፊ እኮ ነው።
ሱብሃንአላህ የገጠመኝ ነገር አለ እዚህ ውስጥ ማለት ነው። ብዙ ጊዜ ማለት ነው ከሚያውቀን ሰው ይልቅ የማያውቀን ሰው ያከብረናል። የማያውቀን ሰው ጋር እንከበራለን። ነገር ግን እንደ ሸሪዓችን እንደ ኢስላም ደግሞ ሰው ስላወቅነው አይደለም ማክበር ያለብን፣ ስላላወቅነው በራሱ አጠቃላይ አወቅነውም አላወቅነውም የሰው ልጅ መከበር አለበት። በቃ የሰው ልጅ ስለሆነ ብቻ መከበር አለበት። እና እኔ ማለት አላህ ልቦና ይስጠን ሁላችንም። አሁን እዚህ ሞሰቡን ስጠይቅ ማለት ነው ሞሰብ ልጅቷ በፈገግታ የተሞላች ነች። ጠየኳት። ለጠየኳት ነገር ሁሉ ተገቢውን መልስ መለሰችልኝ ደስ በሚል መልኩ። እንዳውም እየጨነቀኝ ነው የጠየኳት እና አብሽሪ ልክፈተው ወይ ስላት አብሽሪ ክፈችው ያለችኝ አየሁት። እና እንደዚህ ናቸው። እቺ አሁን አታውቀኝም፣ ግን ማሻአላህ ጥሩ ሁኔታ ነው ያስተናገደችኝ። ነገር ግን ደግሞ አሁን ወደ እቃ ለመጠየቅ ወደ ሆነ እንትን ሄድኩ።
አልተሸጠም።
አውቃታለሁ ልጅቷን።
ችግር የለም።
እዛ ሄጄ ጠየኩኝ። ቆይ የእሷ አሁን ይመጣል ታዳምጡታላችሁ።
ለውዜ አልተሸጠም፣ ሳምንት እሸጠዋለሁ ብዬ ተውኩት። እኔ ያው ቀረጻ ላይ
ማለት ሰላሙ አለይኩም ብያልኩኝ እና ሰውዬ መቅረጽ ይቻላል አልኳት እና ምን እንደምትመ ብቻ አሁን እኔና እሷ የምንመላለሰው የእሷ አይደለም፣ እሷ ችግር የለውም። እንዳውም አንቺን ይጠቅምሻል ወይ አለችኝ። ይጠቅምሻል ወይ ያለችኝ የሚጠቅመኝ ከሆነ ልትተባበረኝ ነው፣ እሷን አይደለም። ግን ዘላ ጥልቅ ያለችው ልጅ ናት ያናደደችኝ። ለማንኛውም እሷ ጋር ያደረኩትን ንግግር ታዳምጣላችሁ።
የእቃ ዋጋ ልጠይቅላችሁ። ሰላሙ አለይኩም። ሰላም ነው። አዩ ዘቦ የእቃ ዋጋ ሁሉንም ትነግሪኛለሽ? ቀረጻ ላይ ነኝ። አዎ። ምን ችግር ተሸፍነሽ የለ እንዴ? ተሸፍነሽ የለ እንዴ? አ ልለቀው ዩቲዩብ ላይ ልለቀው። አ አ ምን ጥቅም ታገኛለች ስለተቀረጸች? ባታገኝ ምን ችግር አለ ብትተባበር?
አንቺ ጥቅም አለው
ማለት
ጥቅም አለሽ ወይ?
ቆይ ቆይ፣ እሷ እንዴት እንደዚህ ጠበቃ ሆና ትናገራለች?
አተዋወቃችሁም እንዴ?
ላ እና ምን ችግር አለው? ቀረጻ ማንኛውም ይቀረጽ የለ ይቀረጽ የለ ማን ሲጀመር ቀረጻ ማንኛውም ሰው ይቀረጽ የለ እንዴ? ኧረ እዛ ማነሽ?
ስልክሽ እንዳለ ነግሬሻለሁ።
አይልሆኝም።
ወላሂ ተጠንቀቂ።
አማን ነው። አንቺን የምትመስል ልጅ እዛ አይቼ የሆነ ነገር እኔ ቀረጻ እያደረኩ ነው በነገራችን ላይ። አዎ ማለት እንትኑን ማለት ነው የእቃ ዋጋ ምናምን። አዎ ከዛ ልቀርጽ ስል ማለት ነው ተናገረች። ከዛ
ዩቲዩብ ልትለቂ ነው?
እየለቀኩ እኮ ነው።
አይደለም።
እኔ በሁሉም በቃ ሰራ ሰራ።
እና ያው እንዳያችሁት ማለት ነው። አሁን እዛ ልጅቷ እኔ እሷን በፈገግታ በተሞላው መልኩ ነው ቀረጻ ላድርግ የእቃ ዋጋ ሁሉንም ብትነግሪኝ ብዬ አልኳት። እንደዛ ስል ባለቤቲቱ ጋር ነው እየተነጋገርኩ ያለሁት። ስለዚህ ባለቤቲቷ አይሆንምም ሆነ እሺም እሷ ናት መናገር ያለባት እንጂ ከጎን ያለችው ጥልቅ ልትል አይገባትም ነበር ማለት ነው። እና የእሷ ጥልቅ ማለት በጣም አበሳጨኝ። ምንድነው ከዚህ ነገር የወሰድኩት የሀገራችን ሰው እንስራ እንኳን ብንል እንድንሰራም የማያደርጉ ሞራላችንን የሚገሉ ብዙ ሰዎች አሉ በውስጥ በሀገራችን ውስጥ ማለት ነው። ሞራል የሚነኩ ግን የሞራል ባለቤቶች ከሆነ ደግሞ ማንም ሞራላችንን ሊነካን አይችልም። ሰርተን እናሳያለን፣ እንቀጥላለን በአቋማችን ማለት ነው። እና ዞሮ እኔ አሁን ጠየቅኩ፣ ባለቤቷ ለእኔ ተገቢውን መልስ መመለስ በቃ አልፈልግም መቀረጽ ካለች ያው እሺ ብዬ እኔም ተዋለሁ። ምክንያቱም ማስገድድባት አንድም ምክንያት የለኝም። ባባል ነገር ግን የዛችኛይቱ ጥልቅ ማለት በጣም አበሳጨኝ። እኔ በባህሬ ደግሞ ጭቅጭቅ ንትርክ አልወድም። ኸላስ የሆነ ነገር ከዛ ኸላስ ብዬ ዞር ነው በቃ ከዛ ቦታ ዞር ማለት መሄድ እንደዛ ነው ደስ የሚለኝ። ያንን ሰው ወይም ያንን ቦታ ማየት አልፈልግም። እና ባለቤቷ ግን ሀቂቃ መልካም ነች። እንዳውም ለአንቺ ጥቅም አለው ወይ አለችኝ። ጥቅም ካለው ልትተባበረኝ ነው እንግዲህ ማለት ነው። ግን ለዚህ ለጠየቀች ጥያቄ መልስ መስጠት አልቻልኩም። በጣም ተናድጄ ስለነበረ ማለት ነው በዛችኛዋ። እና እንደዚሁ ባለቤቱ መልሳ ምንድን ነው ያለችው? ቆይ አልተዋወቃችሁም እንዴ አለች። ምንድን ነው እዚህ ጋር ሁላችንም ልብ ልንለው የሚገባ ነገር አለ። የሰው ልጅ ስላወቅነው አይደለም ልናከብረው የሚገባው።
ከሚያውቅህ ሰው ይልቅ
የሰው ልጅ የሰው ልጅ በመሆኑ ብቻ ልናከብረው ይገባል።
ሰው ክብር ይሰጣል።
አለቀ። የሰው ልጅ ነው ልናከብረው ይገባል። አንደኛ። ሁለተኛ ደግሞ እኔ ተሸፋኝ ነኝ፣ ልጅቷም ተሸፋኝ ናት። የሚገርመው ከሷ ከባለቤቷ ጎን ያለችው ማለት ነው። እንደ ተሸፋኝ እህቷ ክብር ልትሰጠኝና ሲጀመር በቃ ጥልቅ ልትል አይገባም። ክብር አለኝ። አንደኛ ሰው ነኝ፣ ሁለተኛ ተሸፋኝ ሙተነቅብ እህቷ ነኝ። ስለዚህ ጥልቅ ልትል አይገባትም ነበር። ዝም ማለት በቃ ዝም ብላ ማየት ነው ያለባት። እኔ ድንጋይ አንስቼ አልወረወርኩ፣ አልተማታው፣ አልተሳደብኩ፣ ምንም አይነት መጥፎ ነገር አላደረኩም። ቀረጻ ላደርግ ነው ዋጋዎችን ብትነግሪኝ ነው ያልኩት። እና አይ እያለች እንትን ስትል በጣም አበሳጨችኝ እና ወደዛ ብዬ ትቻት ሄድኩ ማለት ነው።
አዎ ምርጥ ነው፣ ግን
እና ሰዎች ሆይ ወላሂ የሰውን ልጅ በሰውነቱ ብቻ ልናከብረው ይገባል። ስላወቅነው ሳይሆን ባናውቀውም በቃ በሰውነቱ ብቻ ልናከብረው ይገባል። አንድ ሁለተኛ ደረጃ ሙተነቂብ እህቶችን ልናከብራቸው ይገባል። ሙተነቂብ ለሙተነቂብ እህቶች ልንከባበር ይገባል።
ሁለት ልግዛሽ በቃ።
ልንሞጣሞጣ አይገባም። ወላሂ አላህን ልንፈራ ይገባል። የተሸፈነው ለምንድን ነው? ለሙስሊም ለሙተነቂብ እህቶቻችን ዝቅ ልንል ይገባል፣ ልንተናነስ ይገባል። እኔ ራሱ መንገድ ላይ ብዙ ጊዜ አሰላሙ አለይኩም ወራህመቱላሂ ወበረካቱ ምለው የተሸፈኑ ሴቶችን ነው በብዛት። ያልተሸፈኑ ሴቶችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላቸው አንደኛ መልሱን ላያውቁት ይችላሉ፣ ሁለተኛ ሙስሊምም ላይሆኑ ይችላሉ። ጉፍታ ስለለበሱ ብቻ ሙስሊም ናቸው ማለት አይቻልም። እኛ አካባቢ ክርስቲያኖችም ይለብሳሉ ጉፍታ። ከዚህ አንጻር በቃ ጉፍታ የለበሰ ሁሉ ሙስሊም ነው ብለን ማሰብ አንችልም። ግን የተሸፈኑ ሴቶች በትክክል መገለጫውን ለብሰዋል። የእስልምና መገለጫን ሰላም አለይኩም ብንላቸውም መመለስም ይችላሉ። እውቀቱ ይኖራቸዋል ብዬ አስባለሁ። በእርግጥ እውቀቱ የሌላቸውም ሴቶች ሊሸፈኑ ይችላሉ። ግን እንዳው ይበልጥ የተሻለ ነው ብዬ አስባለሁ የተሸፈኑ ሲሆኑ። እና በቃ ይሄ ነው። የሰው ልጅ በሰውነቱ እናክብር እላለሁ። ሲቀጥል የተሸፈኑ እህቶችንም እናክብር እላለሁ። ያቺ እዛ ጋ መጀመሪያ ላይ record አድርጌያለሁ። የመጀመሪያይቱ አታውቀኝም፣ ግን በክብር ነው ያናገረችኝ። እንዳያችሁ ሞራል ትሰጣለች፣ ጎበዝ ነች። እና ሁሉም እንደዚህ ቢሆን ጥሩ ነው። ኢትዮጵያን ግን በመልካሞች ውስጥ መጥፎም አለ። አላህ እኛን መጥፎ ከመሆን ይጠብቀን፣ መልካሞች አላህ ያድርገን እስከ መጨረሻው። እና በቃ subscribe፣ like፣ share በማድረግ ትብብራችሁን አድርጉልኝ። የአረፍ ልቤንም ገበያ ቀርጬ የፍየል ዋጋንም ቀርጬ እንትን ብያለሁ። አረፍ ልቤም እንዴት እንደነበረ በምን አይነት መልኩ እንዳስተናገዱኝ እዛ ላይ አለ። በጣም ደስ ይል ነበረ። የገጠር ሰው ይበልጣል ከከተማው ሀቂቃ ሰው ለማስተናገድ ለሰው ክብር ለመስጠት የገጠር ሰው ይበልጣል እና አልሐምዱሊላህ። እና በቃ ይሄ ነው ይበቃል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዳይረዝም ብዬ ነው።
እሱ የምፈልገው ነገር እንኳ ቢኖር ትቼለት ዞር ነው የምለው። ይሄ ባህሪ በጣም ቆንጆ ነው። ለምን ንትርክ አልወድም ማለት በጣም ነው የምጠላው። እና በቃ ይበቃችኋል። አሁን ወደ ለውዜ ቦታ ልሄድ ነው። ሰላም አለይኩም ወራህመቱላሂ።